ሰላም ጤና ይስጥልኝ። እንደምላችሁ ሁላችሁንም ወገኖቼ እንደምሰነበታችሁ። ይሄ መከራና የጭንቀት ሰዓት ነው። በጣም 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 አስቸጋሪ ወቅት ላይ ነው ያለነው። ይህ ሆኖ እያለ ግን የምንሰማቸው የምናያቸው አንዳንድ ሀሳቦች፣ comment ኦች በጣም የሚያሳዝኑና የሚያስተዛዝቡ ናቸው። አርዕስቱ ላይ እንደምታዩት በተለይ የትግራይ ሕዝብ ወገናችን አሁን ባለው እጅግ አሰቃቂ ሁኔታ ላይ ያለው አመለካከት ያለው አቋም ምንድን ነው የሚለው መፈተሽ ማየት ይገባናል። ተሸፋፍኖ ተደባብቆ ችግሩን እያባባሰው ነው የሚሄደው እና ማንሳት እንፈልጋቸው የተወሰኑ ነጥቦች አሉ። እነሱን በጥሞና፣ በስሜታዊነት ሳይሆን በጥሞና ከሀቅ ተነስቶ ነው ማየት የምንፈልገው። አንደኛ የትግራይ ህዝብ ዝምታው መስበር መቻል አለበት። የሁሉ ወገን እያለቀ፣ የሁሉ ህዝብ ፍጅት እየተደረሰበት፣ የትግራይ ህዝብ በአፈና ስር ስለወደቀ ወያኔ ስለማያፈናፍነው ምንም አይነት እርምጃ መውሰድ አይችልም የሚለው የማልቀበለው ነው። በእኔ በኩል በስሙ የሚነግዱት የወያኔ ወንበዴዎችን ከኢትዮጵያ ህዝብ ጋር አታቆራርጠን፣ በስማችን አትነግድ፣ አርፈህ ተቀመጥ ሊሉት የሚገባበት ወቅት አሁን ነው። እስካሁን ባየነው በጣም ጥቂት የትግራይ ልጆች በአደባባይ ወጥተው ፊት ለፊት ይህንን ሲቃወሙ አይተናል። አብዛኛው የትግራይ ህዝብ ግን ይህንን ሲያደርግ አለማየታችን፣ ሰልፍ ስንወጣ አለመተባበሩ፣ በብዙ ነገር ይህን መቃወሙ ቀርቶ እንዲያውም ድጋፋቸውን ለወያኔ የሚያሳዩበት ነገር እጅግ የሚያስተዛዝብና በታሪክም ሊያስጠይቅ የሚችል፣ አሁንም ደግሞ አገራችን ያለውን ጉዳት እልቂት የሚያባብስ መሆኑ በግልጽ ሊነገር ይገባል። ይሄ ለትግራይ ህዝብ ማለት ነው። ጥብቅና መሆን የሚገባው እየሞተ ላለው የአማራና የኦሮሞ ህዝብ መሆን ሲገባው ከወያኔ ጋር ላበሩ ሽፍታዎች፣ ከወያኔ ጋር ላበሩ የነሱ ሰላዮች ከሀገር መውጣት ከጎንደርና ከጎጃም ተሰደዱ ብለው ሲያለቅሱ ስናይ በዚህ ጥቂት ወራት ውስጥ በሺህ የሚቆጠር የኦሮሞና የአማራ ህዝብ ሲያልቅ ምንም ያላሉ ሰዎች እነከሌ እነዚህ እነዚህ ተሰደዱብን ብለው ማልቀሳቸው እናቱ ገበያ ወጣችበትና እናቱ የሞተችበት እኩል ያለቅሳሉ ያስብላል። ይሄ የሚያስተዛዝብ ነው። እውነቱን ለመነጋገር ደግሞ ካስፈለገ ከጎንደርና ከጎጃም የተሰደደው ከወያኔ ስለላ መዋቅር ውስጥ ያለው የትግራይ ህዝብ እንዲወጣ የሆነው በጎንደርና በጎጃም ህዝብ ሳይሆን እውነቱን ለመናገር officially የወያኔ የስዝ ሰንሰለት ትግሬዎች ውጡ ብሎ በመናገሩና በማዘዙ ነው። ይሄ ምንም ጥያቄ የለውም፣ እናውቃለን። እናም ወደ ህዝቡ ይህንን ወደ ሆደ ሰፊ ወደ ሆነው ህዝብ ላይ ለማላከክና ወያኔ ከትግራይ ህዝብ ጋር ለመንጠልጠል የሚያደርገውን ጥረት የትግራይ ህዝብ no ሊለው ይገባል። ነገ ሳይሆን አሁን ዛሬ ችግር ላይ ነን፣ እያለቅን ነው። የትግራይ ሚዲያዎችን ተመልከቱ። አብዛኛዎቹ ዲያስፖራ ያሉትም ሆነ በወያኔ መዋቅር ስር አገር ቤት ያሉት በሙሉ ስለሚሞተው ህዝብ ሳይሆን የሚዘግቡትና የሚቆጩት በሺህ የሚቆጠር ህዝብ እያለቀ ላለው ሳይሆን ጭንቀታቸው በአሁኑ ሰዓት እነሱ የሚዘግቡት በመቶዎች የሚቆጠሩ ትግሬዎች ለምን ተባረሩ ብለው ነው የሚያለቅሱት። ደግሞ ማር የሚባል የለም። አንድም በራሳቸው በተንኮላቸው ስራቸውን አውቀው ነው የሚወጡት። ሁለትም ደግሞ በራሳቸው የስለላ መዋቅር መሰረት ከዛ ቦታ እንዲወጡ የሚደረጉት በራሳቸው አሰራር ምክንያት ነው እንጂ የኛ ህዝብ ውጡ እያላቸው አይደለም። ይሄንን አስረግጠን መናገር መቻል አለብን። እኛ እየተጠቃን፣ እኛ እየተደበደብን፣ እንደገና ደግሞ እነሱ ተመልሰው ይሄንን ማለታቸው በጣም ያስተዛዝባል። የአንድ ሀገር ሰዎች አይደለንም እንዴ? አብረን ስንት ሺህ ዓመት አልኖርንም እንዴ? ይሄ አልፎ ለሚሄድ አንድ ሽፍታ የወያኔ ቡድን እንዴት በፍርሃት ሸብቦ ሊይዛችሁ ይችላል? ይሄንን እኮ በአደባባይ እየወጣን የምንነግራችሁ care ስለምናረግ እኮ ነው። ስለሚጨንቀን ስለሚቆረቁረን እኮ ነው። እንዳንተዛዘብ ከታሪክም ተጠያቂነት እንድትወጡ ጭምር እኮ ነው appeal የምናረግ ያለ ነው። ግን ይህን እንደ ፍርሃት፣ ይህን እንደ መለማመጥ አትቁጠሩት። ነጻነታችን አይቀርም፣ አይቀርም። ወደዳችሁም ጠላችሁም ወያኔና ደጋፊዎቻችሁ ልታውቁት የሚገባ የኢትዮጵያ ሕዝብ ነጻነቱን ያመጣዋል። በአሁኑ ሰዓት as we speak በጎንደርና በጎጃም ላይ ያለው ምን ብዬ ላውራ? ምን ልበል? ጎንደርና ጎጃም ላይ ሙሉ ለሙሉ የኢንተርኔት አገልግሎት እንዳይሰጥ፣ የስልክ አገልግሎት እንዳይኖር ተደርጎ ህዝባችን በጅምላ እየታፈሰ ነው ያለው። ወንድሞቻችን እንኳን ደህና ማደርና መዋላቸውን የማንጠይቅበት ደረጃ ላይ ደርሰናል። ይሄ እያለ እንዴት ነው ዝም ሊባል የሚችለው ነው? መልስ ማን ነው የሚሰጠው ነው? የትግራይ ህዝብ በልጆቼ እናንተ ወያኔዎች እንደ ኢትዮጵያ ህዝብ አንፈልጋችሁም የምትሉት መቼ ነው ነው? ጥቂት ሰዎች፣ ጥቂት የትግራይ ልጆች እኛ ቆመው ያለቀሱ፣ ያዘኑ፣ ይህንን ያወገዙ እናመሰግናቸዋለን፣ እናከብራቸዋለን ለስራችሁ። ነገር ግን አብዛኛው የትግራይ ህዝብ የት አለ? ምን ተፈርቶስ ነው የሚቀመጠው? ምን እስክንሆን ነው? አሁን ደግሞ ተጀምሮ ያለው አሰቃቂ ነገር ባለፈው እንደምታስታውሱት በባታ እስር ቤት ጎንደር ውስጥ፣ በአንገረብ እስር ቤት ጎንደር ውስጥ፣ እንዲሁም ደብረ ታቦር እስር ቤት ጎንደር ውስጥ፣ አሁን በቅርብ ደግሞ በቂሊንጦ እስር ቤት አዲስ አበባ፣ እንዲሁም በከምባታ እስር ቤት ውስጥ እሳት መልቀቅ፣ እሳት ያሰራችኋቸውን ሰዎች፣ በግፍ ያሰራችኋቸውን ሰዎች ላይ እሳት የምትለኩሱ ጉዶች እኮ ናችሁ። ይህን እንዴት ነው የሰው ልጅ ስብዕና ያለው እንዴት ነው ዝም የሚለው? አውሬዎች እንኳን እንደዚህ የሚጨቁኑ አይመስለኝም። ይሄ የሆነ ባለበት ሰዓት የተወሰኑ የትግራይ ሰዎች ሰላዮች የሆኑ ለዛውም ወጡብን ብላችሁ ስታለቅሱ ለሞተው ለሺ በሺ ለሚቆጠር ለሚሞተው ግን አንድም ነገር እንደማትናገሩ እያየን እየሰማን በጣም እየታዘብን ያለ ነው። ይሄ መቆም አለበት። ይሄ ሁሉ ግፍ ሲደረስ በእርግጥ ነው ከትግራይ ህዝብ ጀርባ ብቻ መንጠልጠል አያዋጣም፣ አይገባም። የአማራ ሰዎች ነው፣ የኦሮሞ ሰዎች ነው፣ የደቡብ ሰዎች ነው፣ ኢትዮጵያዊ ሆነው ከወያኔ ጋር ወግነው ህዝባችን የሚያጨርሱት equally responsible ናቸው። በፍርድም ይጠየቃሉ፣ አሁንም በትግል ይጠየቃሉ። ዝም ብለን የምናልፈው ነገር አይሆንም። ይሄንን በህይወት በነፍስ ያለ ኢትዮጵያዊ ሁሉ በልቡ ቋጥሮ ወደ ድል መሄድ አለበት፣ መራመድ አለበት። በዚህ ምሬት የተነሳ ራሳችን እየተከላከልን እያለን፣ ከዚህ ራሳችን እየተከላከልን እያለን እነሱ ሰዎች፣ እነሱ አስገዳዮች፣ ጠቋሚዎች ሆነው እስካሁኑ ሰዓት ህዝባችንን እያስጨረሱ ነው ያሉ። ስለሱ እናውራ፣ ስለሱ እንጨነቅ ወይስ ቅድም እንዳልኩት እናቱ ገበያ ወጣችበትና እናቱ የሞተችበት ያለቅሳል ደግም። እናም አሁንም አስረግጬ የምናገረው ዝምታው ይሰበር። የትግራይ ህዝብ ይሄ ነገር በህዝባችን መካከል ታሪካዊ ቁርሾ ማድረጋችሁን ማቆም አለባችሁ ማለት ያለበት አሁን ዛሬ ነው። እኛም ለምናገኛቸው ሰዎች ሁሉ ልንነግራቸው ይገባል። እንዲያውም ዲያስፖራ ላይ ያሉ የትግራይ ተወላጆች እየተደራጁ እዚህ የምንኖርበት ከተማ ሲያትል የሚባል ሀገር የትግራይ community center በሚል በዚህ ሀገር መንግስት ፈቃድ በተቋቋመ ድርጅት አማካኝነት እኛን የሚመቱ ውጭ ሀገርም ድምጻችንን ለማፈን ጥረት እያደረጉ መገኘታቸው ስለሞተው ህዝብ ሳይሆን የሚጨንቃቸው እነሱ ዘላለሙን ለመግዛት ነው የፈለጉት ማለት ነው። ዘላለሙን ሊገዙን ሊጨቁኑን ነው የፈለጉት። ይሄ አልቋል። ወያኔ ውሃው አልቋል፣ እህሏው አልቋል፣ ወያኔ ወድቋል። ነገር ግን ወታደሮቹ ግድያቸውን እስኪያቆሙ ድረስ፣ እነሱ እስኪሸነፉ ድረስ ትግላችን ይቀጥላል። የኢትዮጵያ ህዝብ ዝም የሚለው ነገር አይደለም። እናንተም የምታገኟቸውን ሰዎች ያለ ይሉንታ የምንናገርበት ሰዓት አሁን ነው። ይሉንታ እያስጨረሰን እያስፈጀን ያለው ወገኖቼ፣ ይሄ ከስሜት የመጣ አይደለም። ይሄን ሁሉ ማቀርበውና የምናገረው በስሜት አይደለም። በፍጹም ከኛ መሰማት መታወቅ ስላለበት የኢትዮጵያ ህዝብ ይሄንን ነገር message ኡን ለጎረቤቱ፣ ለሚያውቀው፣ እድር አብሮ ለሚጠጣው፣ ቤተ ክርስቲያን አብሮ ለሚስመው፣ መስጊድ አብሮ ለሚያገኘው የትግራይ ህዝባችን መነገር አለበት። ዝም አትበሉ። ወያኔ በእናንተ ስም ነው እየነገደ እየገደለ ያለው። ይህንን ዋነኛ ካቀረብኩ በኋላ በመጨረሻ መናገር የምፈልገው በየቀኑ እየታፈነ ላለው ህዝባችን የምናረገው፣ በግል የምናረገው ብዙ ነገር ስላለ ዝም ብላችሁ እንዳትቀመጡ። አንደኛ፣ ውጭ ሀገር የምትኖሩ የምትኖርባቸው መንግስታት ከ local officials ጀምሮ እስከ federal government ደረጃ ያሉትን በየቀኑ በማያባራ ንዝነዛ ህዝባችን ፍጅት ላይ ነው አቁሙ ማለት መቻል አለባችሁ። ለ White House፣ ለ State Department፣ ለአሜሪካን ኤምባሲ ኢትዮጵያ ውስጥ ላለው ወገኖቻችን ኢትዮጵያ ውስጥ ደህና ውለው ማደራቸውን እንኳ ማወቅ የማንችልበት ደረጃ ላይ ደርሰናል። ዝም ልትሉ አይገባም ብለን ይህንን ጩኸት ልናስተጋባ ይገባል። የኛ ህዝብ ታፍኗል። ደህና ውለው ማደራቸውን እንኳን የማናውቅበት ደረጃ መድረሳችን ይሄ በጣም አሰቃቂ ነው። ፎቶዎች የመጡልን ዛሬ በጅምላ የታሰሩ ወጣቶች እንዳልታወቀ ቦታ እየሄዱ ነው። ምን እያረጓቸው ምን ሊያረጓቸው እንደሚችሉ ነው። አሹል ሾልኮ የሚወጡ ቪዲዮዎች ባህር ዳር ላይ ወጣቶች እንደ እባብ helpless የሆኑ ምንም መሳሪያ የሌላቸው ሰላማዊ ወጣቶች እንደ እባብ ሲቀጠቀጡ በትግሬ ታጣቂዎች አይተናል። እንዲሁም ደግሞ ለሆዳቸው ባደሩ የአካባቢው ተወላጆች ጭምር ይሄ ሁሉ ግፍ ሲደርስ አይተናል። ይህን ነገር equally responsible መሆናቸው ልነግራቸው ይገባል። ህዝብ ያለበትን ሁኔታ ሚናውን የሚለይበት ነው። በአሁኑ ሰዓት ወይ ጠላት ነህ፣ የህዝብ ጠላት ነህ፣ ወይ ከህዝብ ጋር ነው የቆምከው። ይሄ ነገር የሞትና ሽረት ነው አሁን ያለው። ይሄ የሞትና ሽረት ነው ወገኖቼ። እንቅልፍ አተኙ፣ ሌት ተቀን ስሩ፣ ጎትጉቱ። የዓለም አቀፍ የሰብአዊ መብት ተቋማትን ንገሩ፣ ዓለም አቀፍ ሚዲያዎችን ጩሁ። Can you imagine the last few months በሺ የሚቆጠር ሰው አልቋል። በሺ በዚች በወራት ወቅት በሺ የሚቆጠር ሰው። ይሄ ዝም ሊያስብለን አይገባም። እንግዲህ መላውን መቼም አብረን መፈለግ አለብን። እንተባበር፣ እንበርታ። ይህንን ጊዜ እናልፈዋለን። ወያኔ ይህንን የህዝብ ማዕበል ሊቋቋመው ሊያልፈው አይችልም። ለነሱም የሚበጃቸው ይህንን ለህዝብ አስረክበው ይህንን ለህዝብ ለኢትዮጵያ ህዝብ ትተው ጥጋቸውን ቢይዙ የግድያውን ይቀንሰዋል፣ ችግራችን ይቀንሰዋል። ነገር ግን እነሱ መሄዳቸው አይቀርም። ወይ በሰላም አሁን ባሉበት ይሄዳሉ፣ ወይም ደግሞ እንደዚሁ በጦርነት ታሪካቸውን አበላሽተው ታሪክም የላቸው ብልሾች ናቸው። ነገር ግን የባሰ የባሰ ዘግናኝ የሆነ እልቂት አድርሰው ሊሄዱ ነው የሚፈልጉት። ይህንን ነገር የምናስቆምበት ነገር ሁሉ ማድረግ አለብን። በቃ ምንም በቃ የሚቻለኝን ነገር መተንፈስ ስላለብኝ ለእናንተ ለወገኖቼ ይህንን ሀሳቤን ማጋራት ስላለብኝ እነሱ ደግሞ ይህንን ማየት የሚገባቸው ገዳዮች እንዲያዩት መልእክቱ እንዲደርሳቸው ጭምር ነው ይህንን የማደርገው። ለህዝባችን እንቆምለት። እግዚአብሔር ኢትዮጵያ ይህን ክፉ ዘመን ደግሞ አሳልፎ የምንናፍቀውን የእኩልነት ዘመን ኢትዮጵያውያኖች በአገራቸው ተሸማቀው የሚኖርባት ሳይሆን በነጻነት በደስታ የሚኖሩባት በእኩልነት ማነው ስምህ ከየት መጣ ሳይባሉ በነጻነት የሚኖርባት ሀገር እንድትኖረን ነው የምንፈልገው። አንዱ እንዲበልጥ አንዱ እንዲያንስ አንፈልግም። አንዱ በቁጥሩ ጥቂት ስለሆነ አንዱ በቁጥሩ ስለበዛ አንዱን አንዱን የሚጨቁንበትን ስርዓት ማንም አይፈልግም። የዜጎች እኩልነትና ክብር ያሉባት ሀገር እንድትገነባ ነው የምንፈልገው። ኢትዮጵያ ከልመና እንድትወጣ ነው የምንፈልገው። ኢትዮጵያ 9 ወንዞች አመት ሙሉ የሚፈሱ ወንዞች አሏት። ለልመና መሄድ ያለብን ለአፍሪካ ለዓለም መመኪያ የምንውል ምርት ማምረት የምንችል ሀገር መሆን ይኖርብናል። የኛ ገበሬ 24 ሰዓት ሌት ተቀን ይሰራል፣ ይጥራል፣ ይግራል። ግን ብልሹ አመራር፣ ብልሹ መንግስት፣ ብልሹ ስራ ስላለን አልታደልንም። ለዛ ይሄንን ማለፍ አለብን። ለዚህ መሰናክል የሆነውን መጥፎ አስተዳደር ወደዛ አድርገን ህዝቡ ራሱ ፈቅዶ የሚያቋቁመው ስርዓት መኖር አለበት። ይህ ስርዓት ዘላቂ እንዲሆን ሁላችንም determined መሆን አለብን። የእሳት ማጥፋት ስራ የትም አያደርሰንም። ኢትዮጵያ ውስጥ ዘላቂ ሰላም፣ ዘላቂ ልማት የሚመጣው ዜጎች መብታቸውን በእጃቸው ሲይዙ ነው። አሳልፈው ለብልጣብልጥ ወገኖች በሰጡ ቁጥር አይተነዋል። በደርግ አብዮት አይተነዋል። በወያኔ አብዮት አይተነዋል። አሁንም ቢሆን የኢትዮጵያ ሕዝብ የመጻኢ ሕይወቱን የሚያረጋግጥበት ራሱን እያደራጀ ለሀገሩ ዘብ ሲቆም ነው። ይህንን ደግሞ አንዱ ስራችን እንደሆነ ልንገነዘብ ይገባል። እኔ ለሀገሬ ጥሩ ነገር ነው ተስፋ ያለኝ። ይሄ ነገር ያበቃል። አስጨናቂ ቢሆንም ያበቃል። መፈጸም ያለው ወያኔ sustain ማድረግ አይችልም። ተሸንፎ በወታደር ቀበሌ መስርቶ ሊያስተዳድረን አይችልም። እንግዲህ መልካሙን ሁሉ ለሀገራችን እንመኛለሁ፣ ለህዝባችን። ይህ አዲስ ዓመት ደግሞ አዲስ ብርሃን የምናይበት ያርገው። እግዚአብሔር በስራችን ላይ ይጨመር። እኛ ክፋትና ተንኮል የለንም። ደግ ደጉን ነው የምናስበው። ለሁሉም እኩል ጥሩ ነገር እንዲመጣ ነው የምናስበው። ወገኖቼ በርቱ። ስላዳመጣችሁኝ፣ ጭንቀቴን ስለተጋራችሁኝ አመሰግናለሁ። በርቱ በርቱ።